እኔ ምልሽ ቆይ የባለፈው ነገር እንዴት ሆነልሽ? ስለ ጋብቻ ብዙ ነገር አውርተሽኝ ነበር። እንዴት ሆነ ያ ነገር?
እኔም አልበላሁ፣ እኔም አልኖርኩም፣ እንኳን ላገባ።
ችግር የለውም፣ ችግር የለውም። የሆነ ነገር በዚህ አጋጣሚ አስታወስኩኝ። እንዲህ በጠዋቱ ተነስቼ ትዊተር ላይ ወደ ላይ scroll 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 እያረኩኝ ማለት ነው። ትዊተር ማለት የአሁኑ ኤክስ ማለት እና ያው እንደምታውቁት እንደ ኢሞ፣ እንደ ኢንስታግራም፣ እንደ ቴሌግራም chat ማድረግ ትችላላችሁ። ምን እንደተፈጠረ ልንገራችሁ። ኤለን መስክ የሚባለው ሰውዬ አሁን በዓለማችን ላይ ቁጥር አንድ ከሚባሉት ቢሊዮነር አንዱ ነው። ይሄ ሰውዬ አንድ ሚስትን ለማግባት ይፈልግና ከዛች ልጅ ጋር መወራራት ይጀምራል። ያንንም ደግሞ እያወራው የነበረው በትዊተር ወይም ደግሞ በአሁኑ ኤክስ ነው። ምን ተፈጠረ መሰላችሁ? ልጅቷ አልፈልግህም ብለው ከትዊተር ላይ block ታደርጓለች። አባክያ block ሲደረግ እንደዛ ዝም ብሎ ቁጭ አላለም። ስራ ሰራ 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 ሰራና መጣና ትዊተር የሚባለውን company ይገዟል። ትዊተር ከገዛ በኋላ ልጅቷ ትዊተርን እንዳትጠቀም ከትዊተር ላይ block ያደርጋታል።
ይህ ህመም ነው። እኔ ምንም አለ
በቀል መቼም ቢሆን expire date የለውም ይላሉ። እኔ በጠዋቱ ይሄ ነገር አስገርሞኝ ነው አንብቤ ነው። እስቲ እናንተ እንዴት አያችሁ?
ምን ማድረግ ይቻላል?
ቆይ አሁን ደግሞ መውሊድ ደርሷል። ለምን መውሊድ አንሄድም? እንዴት መተው ትችላላችሁ? ግመል ነው ያለው፣ በግ ነው የሚታረደው፣ ስንት ሰንጋ ነው የሚታረደው፣ ስንት ነገር ይታረዳል።
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
እናንተ መውሊድን አለማክበር ደግሞ ትልቁ ቅጣት እንደሆነ ታውቃላችሁ።
መውሊድ የሚጠላ ካለ፣ ነቢያችንን የሚጠላ ካለ የጀሃነም ሰው ስለሆነ እሱ በሄደበት ጎዳና መሄድ አያስፈልግም። ጓደኝነቱም አያስፈልግም። እሱም ለብቻው ይሆናል፣ እኛም ለብቻችን እንሆናለን። የቅያም ቀን ላመሉ ይለያል። አህለ ሽማልና አህለል የሚን ስለሚለይ ችግር የለውም። አላህ ሚን አህሊል የሚን ተቀኝ ሰዎች አላህ ያርገን።
እንደሰማችሁት ነው። ቅጣቱ ኃይለኛ ነው። እናንተ በዚህ ዱንያ ላይ መውሊድን ማክበር ካልቻላችሁ ነገ በአኼራ ላይ ትቀጣላችሁ እየተባለ ነው። ይሄ ንግግር ደግሞ ከየት እንደመጣ ምንም ነገር አላውቅም። Anyways ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣
አልሐምዱሊላህ።
አንቺ በጣም እያማረብሽ ነው። ምንድን ነው ቆይ ሚስጥሩ? ሚስጥሩን ተናገሪ። የምር እንደዚህ ውብ መሆን፣ እንደዚህ በቃ ጎልቶ መታየት ችግር ምንድን ነው? ቆይ ሞሊድ በልተሻል ነው?
አባ ዝም በል አንተ፣ ብዙ አትለፍልፍ አንተ።
ብትወዳቸውማ የእውነት የምር
መሽታዝን ነበር፣ መሽታዝን ነበር።
ማነኝ ማነኝ አጨብጫቢ ነኝ።
ትደሳለህ እንጂ መች ታዝን
ስለ ሞሊድ ማስረጃ ስጠኝ ስለው ምን አለ እስቲ ትምህርት እንደዚህ ቢገባኝ። አንዳንዴ እኮ ትምህርት እንደዚህ ቢገባኝ እኮ ዛሬ ትልቅ ቦታ ነበርኩ። ለፕሬዝዳንትነት የምታጭ አይነት ሰው ነበርኩ። እስቲ እናንተ ማስረጃውን እንዴት አያችሁት? ልጁ ያቀረበው ማስረጃ ትክክል አይመስላችሁም?
ምን አውቄ እኔ።
መውሊድን አከብራለሁ ስትለው ቢድዓ ነው፣ ሽርክ ነው፣ ነቢዩ ዓለይሂ ሰላቱ ሰላም አልሰሩትም ይልሃል። ነገር ግን የፍቅር ቀን፣ የላባደሮች ቀን፣ ሀገር ነጻ የወጣበት ቀን፣ የእናት የአባቶች ቀን እያለ ከፊት ባንዲራ ይዞ ሰልፍ የሚወጣው ይህ መውሊድን የሚከለክለው ሰውዬ ነው። ነቢ ዓለይሂ ሰላቱ ወሰላም ያልሰሩትን ነገር ለምን አንተስ ትሰራለህ ብለህ ጠይቀው። እኛ ግን መውሊድን የምናከብረው ነቢዩ በሐዲስ መሰረት ስለጣሉበት ነው። ሰሐበተል ኪራም ነቢዩን ጠየቋቸው፣ ያ ረሱላላህ ለምንድን ነው ሰኞን የምትጾሙ ስሏቸው፣ እኔ የተወለድኩበት ቀን ስለሆነ አከብረዋለሁ፣ ተዕዚም አደርገዋለሁ አሏቸው። ስለዚህ እሳቸው ያላቁትን እሳቸው ከፍ ያደረጉትን ነገር እኛ እንዴት አድርገን ዝቅ እናደርገዋለን? አሰላቱ ወሰላሙ ዐለይከ ያ
አንዳንዶቻችን ሱቢ መስጊድ ለመሄድ የምንቸገር አይነት ሰው ነን። እንግዲህ እንደዚህ ፈትዋ እየሰጠን ያለን ብዙ የታዘዝናቸው ነገሮች አሉ። እነዛን ነገሮችን ችላ ብለን እንደዚህ ደግሞ አዲስ ነገርን እየፈጠርን የምንሰራ አይነት ሰው ከሆነ እንደዚህ አይነት ነገሮች ጥያቄ በእኛ ላይ ያመጣሉ። በበኩሌ እኔ ሞሊድን እየተቃወምኩ አይደለሁም፣ ግን መስራት ያለብን ብዙ ስራዎች አሉ። ብዙ የተሰሩና እኛ መስራት ያልቻልናቸው ብዙ ነገሮች አሉ። እነዛ ላይ focus ብናደርግ የበለጠ ጥሩ ይመስለኛል።
የዋሃብያ መስመር አይቀጥልም። የመሻይኾቻችን መስመር ይቀጥላል።
እሺ የመሻይኾቻችሁ መስመር ምን አይነት ነው እንበልና እንየው። በዚህ ደረጃ መስጂድ ውስጥ መንቧረቅ፣ በዚህ ደረጃ በመውሊድ ሰበብ መስጂድ ውስጥ እንደዚህ መሆን እጅግ በጣም ያሳዝናል። መስጂድ ምንድናት? ፈላ ተድዑ መዐላሂ ኢላሃን። እንደዛ አይነት ነገር ሆኖ ሳለ እኛ እንዴት ነው መስጊድ ውስጥ መዝለል የምንችል? እኛ እንዴት ነው እንግዲህ መውሊድ ብለን ይህንን የምናከብረው? ግን እንደዛ ስል ደግሞ ከግመሏ እንዳረሱኝሽ።
አቤት።
ግን እንደዛ ስል ደግሞ ከግመሏ እንዳረሱኝሽ።
ዘፈን ሐላል ነው ብሎ መጥተውልናል።
ድምፁ ብቻ ማንጎራጎር ከሆነ ወደ ሐራም ቅስቀሳ ካላደረገ ተናጋሪውም ወንጀል ላይ ወይም ይሄ አንጎራጓሪውም ምንም አይነት ወንጀል የለበትም። ስለ ሀገሩ ቢያንጎራጉር፣ ስለ እናቱ፣ ስለ ማህበረሰቡ፣ ስለ ጎሳው፣ ያኔ ዘረኝነት ማለት ሳይሆን እነማ በቃ።
እሺ እንደዛ ከሆነ ማለት ነው ይሄ ነገር ከምን ውስጥ ነው የምከትልን? አቢቢ ዘፈን ሐላል ነው ካልክ ይሄ ያው ስለምንድን ነው? በቃ ዘፈን ሐላል ነው ካልክ ይሄ ያው ስለምንድን ነው? ስለ ዘረኝነት አይደለም፣ ስለ ፍቅር ነው እያወደሰ ያለው። እሺ ይህን ሐላል ነው እንበለው። ምንድን ነው ቆይ የምትሉን እናንተ?
እኛም ደንግጠን ነበር።
ህይወት
ህይወትማ ዓለምን እንኳን ላንተ ነው የፈጠርኩት ለተባሉት ነቢይ አልተመቸችም። እናም እቺ ዱንያ ላይ መቼም ምቾት የለም። አላህ የአኺራውን ምቾት ይስጠን አባቴ።
አቦ ይመችህ አባቢ፣ እስቲ ጨብጠኝ።
ይህንን ይሄ እንደዚህ ነው። ከገባ አረካሽኝ ወላሂ።
ብዙ መስጂዶች መሰራት ያሉበት ጊዜ ላይ ይመስለኛል። ብዙ ሰዎች አሊም እየሆኑ ነው። ብዙ ሰዎች አዋቂ እየሆኑ ነው። እነዚህ መካሪዎች ደግሞ መስጊድ ቢያገኙ ምን ይመስላችኋል? እስቲ ዝም ብለን ተባብረን እስቲ በእኛ ጀማ የእኛን ጀማ ግን ምን እንበሉ?
Good question.
የሆነ ነገር ስም ስጡትና በእኛ ጀማ የሆነ መስጂድ እናሰራና እንደዚህ ፈትዋ የሚሰጡ አይነት ሰዎችን ብናስገባስ?
አረ ምንም ችግር የለ፣ እኔ ደስ ነው የሚሉኝ።
ወንድማችን ታኩር በበግ ፈመሰ። በጊቷ እንደዚህ ገጨችውና ታኩር ወደ ፍምስናው ዓለም ተቀላቀለ። አንድ ወንድማችን ይሄንን trend ተቀላቅሏል። ታኩር በጉ ገጭቶት ነው የፈመሰው። አንተ ግን በጉ አናትህን ገጭቶ አናትህን ነው ያፈረሰው።
You keep talking, man.
ማርያም አትወድም ልክስክስ፣ ማርያም አትወድም ልክስክስ፣
ማርያም አትወድም ልክስክስ፣ ማርያም አትወድም ልክስክስ።
በጣም ይቅርታ ይህን ስናገር please፣ መጽሐፍ ቅዱስና ቤተ ክርስቲያኒቷ የማያስተምሩትን ነገር ወጥታችሁ እዚህ ላይ የምዘባርቁ ሰዎች አቁሙ። እየዘመርሽ ማርያም አትወድም ልክስክስ ከየት ነው ያመጣሽው አንቺ? እኔ እሷ ሳይሆን የምትገርመኝ ከእሷ ጎን ቆሞ ማርያም አትወድም ልክስክስ የሚል ህዝብ እንትን ያለኝ ማለት እሷ ስድብ እያስተማረች ነው ወይስ እየዘመረች ነው? እኔ ግራ ገባኝ። ማርያም አትወድም ልክስክስ እየተሳደቡ መዘመራን እንዴ? ህዝቡን ምን እያስተማራችሁ ነው? ህዝቡን ምን እያስተማራችሁ ነው? እዚህ social media ላይ ስለቁት ምን እያስተማራችሁ ነው? ስድብን እኮ ነው እያስተማራችሁ ነው። ሰው ራሱ እንዴ እነሱ እምነት እንደዚህ ተሳዳቢ ነው እንዴ፣ እንደዚህ ይሳደባል እንዴ፣ እነሱ እምነት ተሳደቡ ይላል እንዴ እያለ እንትን ይላል፣ emotional ይሆናል ማለት ነው የሰው ልጅ ራሱ ማለት። ይሄ ከመጽሐፍ ቅዱስም አይደለም። እኔ መጽሐፍ ቅዱስ አንድ ቦታም አላየሁም ማርያም አትወድም ልክስክስ የሚለው። ግን ልክስክሶቹ ማን ናቸው?
እኛም ደንግጠን ነበር።
እኛም ደንግጠን ነበር።
አንዳንዶቻችን ደግሞ የሰውን ሃይማኖት መስደብ፣ የሰውን ሃይማኖት የሆነ ነገር ማድረግ የራሳቸውን ከፍ እንደማድረግ ይመስላችኋል። ብዙ ነገሮችን እየተመለከትን ነው የምንገኘው። አንዳንዶቻችን ደግሞ መጽሐፍ ቅዱስ ላይ ሁላ በእግር እስከ መርገጥ ድረስ ደርሰናል። እንደዚህ አይነት ድርጊቶች ሙስሊምን አይወክሉም። አሁን እቺ ልጅ መጽሐፍ ቅዱስን እንዲከረገጠች በእሷ ምክንያት ደግሞ አንድ ሰው መጥቶ ቁርአንን ቢረግጥ ተጠያቂው እሷ ናት።
ኧረ እባክህ።
ዛሬ ነው የጀመርኩት። ገድ በሉ።
ዛሬ ገና ነው የጀመርከው? ኧረ እባክህ እና ስንት እንስጥ አሁን?
ደስ ያለን ስጠኝ፣ ካዋጣኝ ይቀጥላል። ደንበኛ ነው።
ኧረ በጣም ምርጥ ለማኝ ነህ አንተስ። የት የት ነው የሰራኸው እስካሁን? ዛሬ ገና ዛሬ ነው የጀመርከው?
በዛ ዞሬ ነው።
እንዴት ነው ያዋጣል ወይስ አያዋጣም?
እስካሁን እስቲ ምግብን በልቻለሁ። ለእራትም ትንሽ 50 ብር አለች።
እሺ።
አንተ ከጨመርክልኝ ለነገ እስከሚበቃ ድረስ።
ኧረ ይመቻል፣ አንተ ትመቻለህ አባቴ።
እዛው ላይ የሚቆይ ነገር የለም፣ የማይሻሻል ነገር የለም። ልመናም በ modern መልኩ አመጥተውልናል። ከእንግዲህ በኋላ ከኪሳችሁ መዛችሁ መስጠት ታቆማላችሁ። በምንድን ነው? በ mobile banking ተጠቅማችሁ ነው መስጠት ያለባችሁ። ያለበለዚያ ላይቀበሏችሁ ስለሚችሉ ማለት ነው።
ሙስሊም የኛ እምነት ነው ለማለት ነው። ግን ቀዳሚቷን ኦርቶዶክስ ማክበር ያስፈልጋል። ጴንጤዎች ቀዳሚ የሆኑትን ሙስሊምና ኦርቶዶክስን ደግሞ ጴንጤ ደግሞ ግዴታ አለብን። ካቶሊክ ሁለቱን እምነቶች ማክበር ያስፈልጋል። መጀመሪያ ኦርቶዶክስን ትንቀጠቀጥላታለህ። ቀጥሎ ለኢትዮጵያ ሙስሊሞች ነው መስገድ ያለብን። ማን? ጴንጤ። ሶስተኛ ነው የመጣው፣ እንዲያውም አራተኛ ነው። ካቶሊክ ይቀድመሃል፣ ጆቫ ይቀድመሃል። ጴንጤ አሁን ነው የተስፋፋው።
ስለዚህ መጀመሪያ ለኦርቶዶክስ
እንደሰማችሁት ነው። ሙስሊሙን ሁለተኛ ላይ አድርጎታል። ሙስሊም እንዴት እንደሚበልጥ እስቲ በአጭሩ አስረዱት በ comment ስር። እኔ ደግሞ እስቲ ወደ ሱዳን ወጣ ብዬ እስቲ ወደ አድርጌ ልመለስ።
የዙሁር ኡዱ የተደረገበት ጎርፍ ሆኖ ደረሳ ወስዶብን ያውቃል፣ ወስዶብን ያውቃል ብለዋሉ። ጌታ ሾንክዬ ምን አሏቸው? ተሰገድኩትም ተጾምኩትም ተዘከርኩትም አረኩኝ አላህን ተገዝቼዋለሁ ከምለው ሁላ የምተማመነው ሩዕየተ ወጅሃል ቡሽረል ባኢል ጌትዬ የሰይዱል በአን ግንባር ባየሁበት ብቻ ነው ለአኺራዬ ትልቅ ነገር አለ ብዬ የምለው አሉ። ሰይድ ጆሃሪ ብን ሐይደር ሚኒስቴሩ፣ የአላህ ሚኒስቴር እንዲህ ብለው አሉ። አብዱል አስገር ነው አድርያ የሰጧቸው፣ የመግሪቡን አውራድ የሰጧቸው። ያን የሰጧቸውም ሻሃቸውን ከሰላ ቦታ አላቸው። የሲቲና አለውያ አያት ናቸው። ከሰላ ቦታ ስላላቸው አጋጣሚ እዛ መስጊድ ሚርገኒን አገኟቸው። ቡሽራ ኬት እየመጣህ ነው አሏቸው። ይኸው ከሱዳን እየመጣሁ ነው አሏቸው። አየ እንግዲህ እዛ አደሩ፣ ሲጫወቱ አደሩ።
ተረቴን መልሱ፣ አፌን በዳቦ አብሱ። ቆይ እኔ የምላችሁ እነዚህ ሰዎች ምንድን ነው የሚጠቀሙ? ምን አለ ከጫት በኋላ ስልካቸው ቢዘጋ። ቆይ እንደው የሆነ ነገር ታማክሩኛላችሁ። አንደኛው ምንድን ነው? ስልኬን የኋላ ኪስ ውስጥ አድርጌ መርካቶ ውስጥ መሄድ፣ ከተማ ውስጥ መሄድ። ያ ማለት ያው ስልኬ የኋላ ኪስ ውስጥ ከሆነ ምን እንደሚፈጠር መገመት አይከብዳችሁም።
ምንድን ነው እያልከን ያለኸው ነው?
ሁለተኛ ደግሞ ለምን ስልኩን ራሱ ወደ ገንዘብ አልቀይረውም? ለምን ስልኩን ራሱ አልሸጠውም?
ምን አገባኝ?
ይሄ ሁሉ ነገር ካልሆነ ለምን ደግሞ ይሄኛውን ስልክ ወደ ጠቃጠቄ ስልክ አልቀይረውም? እቺ በተኗ ስልክ አለቻ፣ ወደ እሷ ለምን አልቀይረውም? አራተኛውና ደግሞ የመጨረሻው ምርጫ ለምን ቲክቶክን ብቻ ለብቻ አልደልተውም? ያው ደግሞ ቲክቶክን ብቻ ለብቻ ከደለትኩ ደግሞ ወደ ዩቲዩብ መምጣታቸው ስለማይቀር ይሄንን ስልክ እንዴት እናርገው? እንደዛ ካልሆነ እንጂ የእነዚህን ተረት ተረት መስማት እኮ ከበደን። እንዴት ነው ሰው እንደ ቁም ነገር አድርጎ መስጊድ ውስጥ እንደዚህ አይነት መልእክቶች የሚያስተላልፉ? በቃ መሄጃ የላቸውም ብላችሁ ነው እንደዚህ የምትጫወቱብን?
ረሱል ዓለይሂ ሰላቱ ወሰላም መውሊድን አስመልክተው እንዲህ አታድርጉ ብለው ከልክለው ቢሆን ኖሮ ሐራም ይሆን ነበር፣ ግን አልከለከሉም። አክብሩ ብለው ደግሞ ደግሳችሁ ምግብ አዘጋጅታችሁ ሰው ሰብስባችሁ አክብሩ ብለውም ደግሞ አላዘዙም። ነስ አድርገው ያላዘዙት፣ ግልጽ አድርገው ያልከለከሉት ነገር ብይኑ ክልክል ነው ማለት ነው ይባላል አይባልም። በሸሪዓ እንደዛ አይባልም። ኢነማ ሸሪዓዊ ፍርድን ከዑለማዎቹ ይጠየቅና
እየሰማችሁ ነው። ሞሊድን የሚያከብሩ ሰዎች ራሱ በዚህን ያህል ደረጃ ስለ ሞሊድ ማስረጃ የለንም ብሎ የሚያወሩበት time ም አለ። ሲቀጥል ደግሞ ትልቁ ችግራችን የሆነው እንቁላልና ዶሮ ማን ነው ቀድሞ የተፈጠረው?
ይሄንን ጥያቄ ለአንዴና ለመጨረሻ ጊዜ እንፍታው። ከዶሮና ከእንቁላል ቀድሞ የመጣው የትኛው ነው? እንግዲህ ይህን ጥያቄ በሶስት አይነት መልኩ ለመመለስ እንሞክራለን። የመጀመሪያው በሳይንስ ነው። ሁለተኛው ደግሞ በክርስትና እምነት፣ ሶስተኛው በእስልምና እምነት ይህን ጥያቄ ለመመለስ እንሞክራለን ዛሬ ማለት ነው። ግን መጀመሪያ እናንተ ይህን ጥያቄ ከመመለሴ በፊት ምን ይመስላችሁ ነበር? ከሁለቱ ቀድሞ የመጣው የትኛው ይመስላችሁ ነበር? ያው በመጀመሪያ ሳይንስ ወይም evolutionary biology ምን ይለናል? ያው the egg came first long before animals like birds, reptiles or even fish as we know them today። ማለትም እነዚህ ጦጣት ቢበላቸው or any kind of category of animals በፊት እንቁላሎች ነበሩ። ከዛ እነዛ እንቁላሎች ናቸው evolve አድርገው ወደ አሁን የምናያቸው ፍጥረታት የተለወጡት ነው የሚለው ሳይንስ። በሁለተኝነት ደግሞ መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 1 ቁጥር 24 ላይ እግዚአብሔር አለ፣ ምድር ሕያዋን ፍጥረታትን እንደ ወገኑ፣ እንስሳትን፣ ተንቀሳቃሾችን፣ የምድር አራዊትን እንደየወገኑ ታውጣ፣ እንዲሁም ሆነ አለ። ይህም ማለት ነው እንቁላሎች ሳይሆን የመጀመሪያ የነበሩት መጀመሪያ ፍጥረታትን ነው እግዚአብሔር የፈጠረው። ከዛ እነዛ ፍጥረታት ናቸው produce ያደረጉት፣ ከዛ በኋላ የተባዙት እንቁላል እየፈለፈሉ ማለት ነው። ሶስተኝነት ደረጃ ደግሞ ያው እስልምና ምን ይለናል? ያው ሱራ ያሲን 36 36 ላይ፣ አረበኛው ያው እኔ ማንበብ አልችልም። ለዛ translation ኑ ምን ይላል? "Glory to be him who created all the pairs from what earth draws from themselves and from the things they do not know." ከዚህ የተረዳሁት ምንድን ነው? He created all the pairs ማለትም እነዛ ጥንዶች ወንድ ሴት ብለን የምንጠራቸውን ፈጠረ። Glory to be him፣ እነዛ pair ኦች ናቸው then produce ያደረጉት ነው ሀሳቡ። ያው በሃይማኖቶቹ መሀል የመስማማት ያለ ነገር ይመስላል፣ ግን ሳይንስ ጋር የተወሰነ መቃረን
ያው እንደሚታወቀው ነው እንግዲህ ሳይንስ ራሱ በመጀመሪያ ጊዜ መሬት ምንድናት ብሎ ነው የሚያምነው። አዎ ጠፍጣፋ ይል ነበር። ከጊዜ በኋላ ደግሞ መጣና ያ ነገር ስህተት ነው ብሎ ወደ ምን ቀየረው? እንቁላል ቅርጽ ትይዛለች ብሎ ነበር። ብዙ ጊዜ ሳይንስ ባለበት ነገር ላይ እውነት ሊመስለው ይችላል። ትንሽ ደግሞ ራቅ ብሎ ካሰበ ያ ነገር ስህተት ሆኖ ያየዋል። إن الله علام الغيوب።
እዚህ social media ላይ አንዱ ከሚያስቀኝ የሙስሊሞች ሙግት እኛ እኮ ሙስሊሞች ነን አንጨፍርም፣ አንደንስም ሲሉ ሰምታችሁ ታውቃላችሁ አይደል?
እነኚህ እነማን ናቸው? መቼስ እነዚህ ባለማህተቦች ናቸው፣ ክርስቲያኖች ናቸው እንደማትሉ ተስፋ አድርጋለሁ።
ይህ ቪዲዮ እናንተ ጋር ከደረሰ share፣ copy link አድርጋችሁ ለእንደዚህ አይነት አስተሳሰብ ላለ ሁሉ እንድታደርሱልኝ እጠይቃለሁ። ሙስሊም ጨፋሪ የለም አይደለም ያልነው። በግለሰብ ምዘና እስልምናን መመዘናችሁ እስልምናን ልክ ነው ልክ አይደለም አያስብልም። አትጨፍር፣ ድንበር አትለፍ፣ አላህን አታምፀው ተብሏል። እምቢ ብሎ ከሄደበት ጀነትና ጀሃነም ተቀምጦለታል። የራሱን ስሜት የተከተለ ጀሃነም ይገባል። የአላህንና የረሱልን ህግጋት የተከተለ ጀነት ይገባል። ከላስ አለቀ። እናንተ በአባቶች በቤተ ክርስቲያን አስተምሮት ብለን አንጓዝም። ልታቆልን ይገባል። በግለሰብ አንመዘንም። ቁርአንና ሐዲስ ሚዛናችን ነው። አልሐምዱሊላሂ ረቢል ዓለሚን ማለታችሁም አትርሱ ሙስሊም ከሆናችሁ። ምክንያቱም እኛ የምንመዘነው በቁርአንና በሐዲስ እንጂ በግለሰብ አይደለም።
ያ ነው እውነት። ሙስሊም በአንድ ሰው አይመራም። ሙስሊም በአንድ ሰው አይወከልም። ሙስሊም በአንድ ሰው ልትናገሩት የምትችሉት ሃይማኖት አይደለም። ሙስሊም የሚመዘነው በቁርአንና በሐዲስ ብቻ። በሌላ ዜና ደግሞ ኢራን የሞት ፍርድ ሰጥታለች።
ሰበር መረጃ ልንገራችሁ። ኢራን የራሷን የኒውክለር ሳይንቲስት በስቅላት ቀጥታለች። ይህ በምስሉ ላይ የምታዩት የኢራን የኒውክለር ሳይንቲስት ሮዝቤ ቫዲ ይባላል። ይህ ግለሰብ ኢራን በስቅላት የቀጣችበት ዋነኛ ምክንያት ደግሞ ሌሎች የኢራን ሳይንቲስቶች እንዲገደሉ ለእስራኤል spy አድርጓል በማለት ነው። ከታች በቪዲዮ እንደምታዩት ኢራን እያወጣጣችው የሚያሳይ ቪዲዮ ነው። ይህ ግለሰብ የ12 ቀን ጦርነት ኢራን ከ United States of America እና ከእስራኤል ጋር እንዳረገች የሚታወቅ ነው። ከዛ በኋላ በርካታ የኢራን የ military ወይም ደግሞ የወታደር ባለስልጣናትና የኒውክለር ሳይንቲስቶቿ በእስራኤል እንደተገደሉባት አምና በዚህም የኢራንን intelligence ወይም ደግሞ ስለላ እስራኤል በጥሳ እንደገባች ገልጻ እንደነበረ የሚታወቅ ነው። ይህ ግለሰብ ሮዝቤ ቫዲ የሚባለው በኢራን የኒውክሊየር site ቁልፍ ቦታ የሚሰራና በዛ ቦታ ላይ ደግሞ ቁልፍ information ያለው ግለሰብ ሲሆን እስራኤል መልምላው ኦስትሪያ ሄዶ ከእስራኤል በክሪፕቶ ከረንሲ ክፍያም መቀበሉ ይፋ ሆኗል። ይህን ነገር የተለያዩ human right ኦች ኢራን አስገድዳ እያወጣጣችሁ በግፊት እያወጣጣችሁ ነው እያሉ ይገኛሉ። ኢራን ግን ለእስራኤል ሲሰልል አግኝቼዋለሁ፣ በርካታ የኒውክለር ሳይንቲስቴንና ወታደራዊ መሪዎቼን ያስገደለብኝ ይህ ግለሰብ ነው ብላ በይፋ በስቅላት ቀጥተዋለች።
እዚህ ጋር የእስራኤል intelligence ኦችን አለማድነቅ እጅግ በጣም ከባድ ነው። እስራኤል በዚህን ያክል ደረጃ ኢራንን ሰልላ የኢራን ሰዎች ኢራን ላይ ጥቃት እንዲያደርሱ ማድረግ መቻል እጅግ በጣም ትልቅ ጥበብ ነው። ለዚህ ሰውዬ ሞት እረፍት ነው ብዬ ነው ማስብ። ዋሃብያ ከምድረ ገጽ ይጠፋል እያሉን ሰዎች ደግሞ ስማቸውን በዋሃብያ እየሰየሙ
ስሜ ዋሃብያ ነው የሚባለው። ምን ማለት ነው? ቆይ እስኪ ስም አውጣልኝ።
ምንድን ነው ስሜ ያልሽው?
ስሜ ወሃብያ ነው። ወሃብያ ማለት ነው።
ማነው እንደሱ ብሎ ያወጣልሽ?
አባቴ ነው። እኔ አላውቅም።
ወላሂ በይ።
ወላሂ ወሃብያ ወሃብያ ነኝ።
እሺ በቃ ስምሽን ከዚህ በኋላ ሸጊቱ ይበልሽ። እሺ የኔ ሸጋ ብላ አቆላምጦ
ሸጊቱ አላለም።
ሸጊቱ።
ላላ እኔ ልቀይር ፈልጌ ነው።
ሸጊቱ ይሻላል።
ወሃብያ ማለት ዛሬ ሙሉ እያየው ነበርኩኝ። አሁንም ገጠመብኝ ሲገባ።
Okay፣ አልወሃብ የአላህ ስብሐነ ወተዓላ ስም ነው። እንግዲህ እነዚህ አባሾች ወደ ሙሐመድ ብን አብዱል ወሃብ ለማስጠጋት ፈልገው ነበር። ትክክለኛውን መንገድ ላይ ያሉ ሰዎችን ወደ ሙሐመድ ብን አብዱል ወሃብ ሙሐመድያ እንዳይሉ ወደ ነቢ ሰለላሁ ዐለይሂ ወሰለም የሚጠጉ መሰላቸውና ይህንን ተውና አልወሃብ ወደሚለው እናስጠጋቸዋሉ። ይበልጥ ወደ አላህ ስብሐነ ወተዓላ አስጠጉን ሳያውቁት። አልወሃብ የአላህ ስብሐነ ወተዓላ ስም ነው። ቦታቸዋል አይደለ? ኢነከ አንተ አልወሃብ ይላል በሱራ አል ዒምራን ላይ። አልወሃብ ማለት ለጋሽ ማለት ነው። ባሪያዎቹ ጸጋን የሚለግስ የአላህ ስብሐነ ወተዓላ አንደኛው ስሙ ነው። ሳያውቁ አልወሃብ ወደሚለው አስጠጉና ሰዎችን ወሃቢ አሉ። የአልወሃብ የአላህ ስብሐነ ወተዓላ ተከታይ ማለት ነው። ወደ እንዳው በእነሱ እሳቤ በእነሱ እንትን ከሄድን ማለት ነው። እኛ ወሃቢያ ነን ብለን አናምንም።
ቢሉ ራሱ ወደ ማን ያስጠጉት ሰው ነው? ወደ አላህ።
ሰላም አለይኩም።
አልወሃብ ወደ አላህ ስብሐነ ወተዓላ። እንደ አጠቃላይ ያ ነው። ይሄን እንደ ስም የተጠቀመ አለሞች አናውቅም። ስለዚህ ስምሽን ከተቻለ ይቀይርልሽ። እሺ፣ የነቢይ ሰለላሁ ዐለይሂ ወሰለም ስም፣ የሰሓቦች ሚስቶች ስም፣ ከዚያ በኋላ የመጡ የሰለፊያቶች ስም፣ የነቢያት ሚስቶች ስም፣ የልጆቻቸው ስሞች አሉ። በእንደዚያ መጠራት ነው። እሺ።
በሀዲስ በቁርአን የለም ማለት ነው። እኔ
እንዴ ሸጊቱ ተባለሽ። አንድ ሸጊቱ ራሱ እኮ የሚገርም ስም ነው።
እንዲቻላል እንዴ?
እና ሸጋዎች የእናንተንም ሸጋ ልበላችሁ እና ሸጋዎች ለዛሬ ያዝንላችሁ ፕሮግራም በዚሁ ይጠናቀቃል። እስካሁን ድረስ አብራችሁ ለቆያችሁ ሰዎች ለየት ያለ ፍቅር ለእናንተ አለ። እናንተ ከሁሉም ትለያላችሁ። እናንተ ትልቅ ምስጋና ይገባችኋል። እናንተ best ኦች ናችሁ ለዚህ ቤት። ለዛሬ ያዝንላችሁ ፕሮግራም በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ድረስ